በሀገራችን እየተስተዋለ ያለው የኑሮ ውድነት ከጊዜ ወደ ጊዜ የዜጎችን በልቶ ማደር ጥያቄ ውስጥ ከቶታል። በተለይም በዕለት የፍጆታ ዕቃዎች ላይ የሚታየው ዋጋ በአስፈሪ ግስጋሴ ቀጥሏል። ከደቡብ ቴሌቪዥን ጋር ቆይታ ያደረጉት የምጣኔ ሀብት መምህሩ አቶ ሰውነት ጥላሁን የዋጋ ንረት የአንድ ሀገር የኢኮኖሚ እድገት ማሳያ ቢሆንም ያልተገራ የፋይናንስ ፍሰትና የአቅርቦት እጥረት ከቁጥጥር ውጭ ለሆነ የዋጋ ንረት ምክንያት መሆኑን ያነሳሉ።
ኢኮኖሚው ከሚያመርተው በላይ ፍላጎት ሲፈጠር ከፍተኛ የሆነ shortage ይፈጠራል። ያ shortage price escalate እንዲያደርግ ወይም ዋጋ እንዲጨምር ምክንያት ይሆናል ማለት ነው። በዚህ ምክንያት የሚፈጠር inflation demand pull inflation ይባላል። ሁለተኛው cost push inflation፣ በተለይ በግብአት ዋጋ መወደድ ወይም በግብአት ዋጋ መጨመር ሊፈጠር ወይም ሊመጣ የሚችል የኑሮ ውድነት ነው። የበጀት ጉድለቱ ራሱ ለ inflation መፈጠር ምክንያት ሊሆን ይችላል። በጀት ጉድለት ሲፈጠር መንግስት ያንን የበጀት ጉድለት ለማስተካከል የተለያዩ እርምጃዎችን በሚወስድበት ወቅት ከፍተኛ የሆነ ገንዘብ ወደ ኢኮኖሚው ስለሚረጭ ከፍተኛ የሆነ የብር circulation ሲኖር የኑሮ ውድነቱን ከፍ ያደርገዋል ማለት ነው።
የዓለም ባንክ ሪፖርት እንደሚያሳየው የኢትዮጵያ ኢኮኖሚ እድገት በየዓመቱ ከ5% የሚበልጥ አሃዝን ያስመዘግባል። ለመሆኑ ይህ ከሆነ የዜጎች ሕይወት ስለምን ፈተና ውስጥ ገባም?
በኢኮኖሚው እድገት ውስጥ ምን ያህል ሰው አሳትፈናል? በተለይ ዝቅተኛ በኢኮኖሚ ዝቅተኛ የሚባለው ህብረተሰብ የኢኮኖሚ ትሩፋቱ ተቋዳሽ ካልሆነ የኢኮኖሚ እድገት ቢኖርም የኢኮኖሚውን ችግር ወይም የሚፈጠረውን እዛም እዚህም የሚፈጠረውን የኢኮኖሚ ችግር ሊፈታ አይችልም፣ ወይም ያንን ነገር ፈቷል ማለት አይቻልም። የኢኮኖሚ growth አለ ተብሎ ሲባል ብዙ መገለጫዎች አሉ፣ ከ real GDP growth ውጪ ማለት ነው። አንደኛው የ income inequality ን reduce ማድረግ ችለናል ወይ? ሰፊው ህብረተሰብ ከኢኮኖሚው ትሩፋት ተቋዳሽ ነው ወይ? እነዛን ነገሮች ሁሉ ማየት ያስፈልጋል ማለት ነው።
መንግስት የዜጎችን ሕይወት ለመታደግ ድጎማን ጨምሮ በተለያዩ አማራጮች ቢሰራም መፍትሄው የሰማይ ማማ ሆኗል። በተለይም ቀዳሚ የጉዳቱ ሰለባዎችን ስለማሰብ መንግስት ትኩረቱን እንዲያጠናክር ነው የምጣኔ ሀብት መምህሩ የሚያነሱት።
በብዛት የሚያጠቃው በከፍተኛ ሁኔታ ተጠቂ የሚሆኑት እነዚህ የህብረተሰብ ክፍሎች ናቸው ማለት ነው። እነዚህ ሰፊ ናቸው። ሰፊውን የህብረተሰብ ክፍል የሚጎዳ በጣም መጥፎ አንድ የኢኮኖሚ ችግር ነው ማለት ነው inflation ወይም የኑሮ ውድነት።
እንደ ሀገር ዜጎች በብዙ የኢኮኖሚ ፈተና ውስጥ እያለፉ ቢሆንም የፋይናንስ ፍሰቱና የሀብት አጠቃቀማችን ወደ መፍትሄ የሚያሻግር አልሆነም። ለዚህ ልጓም ስለማበጀትም የምጣኔ ሀብት መምህሩ ሰውነት ጥላሁን ሀሳብ አላቸው።
ከባዱና ትልቁ ችግር የሙስና መንሰራፋት ነው። ብዙም ያልተደከመበት ገንዘብ እዛም እዚህም ተብሎ የተገኘ በሙስና የተገኙ ገንዘቦችን ለማውጣት አይሰስትም ሰው። ስለዚህ ለ inflation ኑ ከፍተኛ ከፍተኛ aggravate የሚያደርግ፣ inflation ኑን የሚያባብስ በጣም መጥፎ የኢኮኖሚ ችግር ማነቆ ነው ማለት ነው። ስለዚህ አንዱ ያ ነው። ሌላው ነገር ፍላጎትን ካልተቆጣጠር፣ ፍላጎት መጨረሻ የለውም፣ ገደብ የለውም የሰው ልጅ ፍላጎት። ስለዚህ ፍላጎታችን ገደብ የለውም፣ መጨረሻ የሌለውን ፍላጎት መቼም ቢሆን satisfy ማድረግ አንችልም። ስለዚህ ፍላጎቶቻችንን መቀነስ መቻል አለብን። በተቻለ መጠን ፍላጎትን መቀነስ የምንችለው ያለንን ሀብት በአግባቡ በቁጠባ መጠቀም ስንችል፣ በቁጠባ ካልተጠቀምን፣ reasonable በሆነ way ካልተጠቀምን፣ ያለንን ሀብት manageable በሆነ way ካልተጠቀምን እጅግ በጣም ኢኮኖሚ ውስጥ ያለውን የኑሮ ውድነት የሚያባብስ አንዱ ምክንያት ይሆናል ማለት ነው። ለፍላጎታችን ገደብ ካላበጀን ያለውን የኢኮኖሚ inflation በጣም aggravate እንዲያደርግ እያደረግን እንደሆነ ህብረተሰቡ ማወቅ አለበት። አንድም መቆጠብ ነው፣ ሁለትም ለሌላ ሰው መኖር ነው። Inflation ድሃን ከመብላት ወደ አለመብላት የሚወስድ መጥፎ በሽታ ነው። አምና እንጀራ የሚበላ ሰው ዘንድሮ እንጀራ ላይበላ ይችላል። ስለዚህ ብር ገንዘብ ያለው ሰው ያለውን ሀብት በአግባቡ መጠቀም አለበት፣ ለራሱም ብሎ ለድሃው ህብረተሰብ ብሎ።
የኢኮኖሚ አሻጥርና ያልተፈለገ የኢኮኖሚ ሰንሰለት የዜጎችን ሕይወት በሚፈትንባት ሀገር መንግስት ከሚወስዳቸው የኢኮኖሚ ማሻሻያዎች ባሻገር መተሳሰብና አርቆ ማሰብ በተለይም ባለዝቅተኛ የኢኮኖሚ ገቢ ዜጎችን ይዞ ለመሻገር የሁሉንም ትኩረት የሚሻ ተደርጎ ለመፍትሄ ተጠቁመዋል።